ፍጹም የተሳሳተ ነው። ይሄ ከሆነ እኮ ሌሎቹም ሚዛናዊ መሆን ብንችል ባይ ነኝ። ወደ ላይ ወደ ላይ።
እስኪ ልጀምር።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች እንደምናችሁልኝ፣ እኔ አለሁኝ አልሐምዱሊላህ ረብል ዓለሚን። ዛሬ እንግዲህ ፈረንሳይ ፓሪስ ውስጥ Eiffel Tower ኡን በአካል ለማየት ብቅ ብያለሁ ማለት ነው። ሁሌ በፎቶ ብቻ ለምን እናየዋለን? እስቲ ከመጣው አይቀር የምጓጓለትም ነገር ነበረ። እስቲ ፎቶ ላይ በእንደዚህ አይነት መልክ ከተቀመጠ ሲሆን እስቲ እንዴት ነው የሚለው ነገር ማለት ነው የዚህ አሰራር። ዛሬ ደግሞ እንግዲህ በቦታው ተገኝቻለሁ ማለት ነው። በጣም በሚገርም ሁኔታ ነው ለየት ብሎ ያገኘሁት። በጣም ግዙፍ ነው። በጣም በጣም እንደው ፎቶና ጉግል አሳንሶ ስላወጣው አይደለም፣ እጅግ በጣም ትልቅ ነው። አሁን እኔ አስባችሁታል ያለሁበትን ርቀት እንኳን እዩት። ኢንሻአላህ ራቅ እያልኩኝ ወደ ላይ ያለውንም ነገር አሳያችኋለሁ። ይታያችኋል እስከ ላይ ድረስ የሚታዩበት ሁኔታ ማለት ነው። ብቻ ቆንጆ ነገር ነው ያለው ምናምን ደስ ይላል። ውስጡ በጣም በቃ እንደው ሻይ ቡናዎች፣ የተለያዩ እንቅስቃሴዎች፣ ብዙ ነገር የሚካሄድበት ነው። እንደምናስበው አንድ እንትን ብቻ አይደለም። እዛው የራሱ የሆነ እንትኖች እንደውም የው zoom አድርጌ ያሳያችኋለሁ ውስጥ ላይ የሆነ ያለውን ነገር። ውስጥ ለመግባት አንዳንድ እንትኖች ኢንሻአላህ ቀረብ እያልኩኝ አሳያችኋለሁ። መንገዱ ይሄንን ይመስላል። ሰፋ ያለ ነገር ነው ያለው ማለት ነው። በጣም እዚሁ ኳስ መጫወት፣ መተኛት፣ መብላት፣ መጠጣት፣ መቅረጽ ይቻላል ማለት ነው። በሁሉም አይነት ዘርፍ መዝናናት። እዚሁ አረንጓዴ ነገሮች ይበዛሉ። ሰው ሳሩ ላይ ቁርስ ምሳውን እያለ ፈታ ይላል ምናምን። ብዙዎቻችን እንዴት ነው እብን ኧረ እዚሁ ደግሞ ትንሹ ሊሸጡ አቅርበውታል። በትንሹ ሊሸጥ ነው። አይ እኔ ይሄንን ከምገዛማ፣ እንደዚህ ያለውን ከምገዛማ ራሱን መጥቼ ባይና ያለውን ነገር ይሻላል በሚለው ነው ማለት ነው። እና አስባችሁታል። አሁን ይሄ ወደ ኋላ አድርግላት። ይሄ አሁን ያለበት አንድ ጫፍ ነው። በዚህ በሉትና እያየን እስቲ እንሂድ። በመሀል ይሄ ሁሉ አለ። አንዱ ጫፍ ያረፈበት ቦታ ለመድረስ አንዱ ጫፍ ወደዚህ ነው። ከዛ በኋላ እንዲህ እያለ መጥቶ ወደዚህ ማለት ነው። በጣም ግዙፍ ነው። በጣም ትልቅ ነው። በጣም የሚገርመው እንደው ጠጋ ብለን ስናየው ያለውን ነባራዊ ሱብሃንአላህ ወላሂ። ብቻ እንግዲህ ፓሪስ ላይ የታወቀ እንትን ነው። ሁላችንም ፓሪስን ከእንትኗ ባለፈ በዚህ ህንፃ ነው የምናውቃት ማለት ነው። ከዛ በላይ ደግሞ እኔ በጣም የማረከኝ ነገር ቦታውን እዩትማ፣ እጅግ በጣም ሰፋ ያለ ነው ምናምን፣ በቃ ጽድት ያለ ስለሆነ በቃ በራሱ ማረፍ ትችላላችሁ። ህፃናቶችን ይዞ መጥቶ እዚሁ የሚዝናናው የሚያርፈው እንደምታዩት ነው። የኳስ ሜዳ በሉት ቆንጆ ነገር ነው ያሉት። እንዲሁም ደግሞ በቅርጽ የተሰሩ አሪፍ አሪፍ መናፈሻዎችን አስጎበኛቸዋለሁ ኢንሻአላህ በተቻለኝ አቅም ማለት ነው። ትንሽ ያው ሞቃታማ አየር ነው ያለው። ሰዓቱን በእርግጥ ለዛ የሚጋበዝ ስለሆነ ነው። ወደ አመሻሽ ሲሆን ትንሽ ብዙዎቹ እዚህ አካባቢ ያው እንደዚሁ መልክ ስለሚሉ ግፊያም ይኖራል። እንዲሁም ደግሞ ለቀረጻም ለእናንተም ያለውን ነገር በበለጠ በሚለው ደግሞ ናይ ቀን ላይ ተገኘውላችሁ። ብዙዎቻችሁ የቁልፍ መያዣ የተለያየ ነገር የተለያየ ነገር ያላችሁኝ ቅድም ሳልፍ በነገራችን ላይ እያየው ነበረ። ትልቁን ተሸክሜ እመጣለሁ፣ ራሱን ተሸክሜ ማምጣት ካለብኝ አመጣላችኋለሁ እንጂ ብዬ ነበረ ያስቀደምኩት ማለት ነው። እና ሀባይቢ ያው ይህንን ይመስላል። እንደምትዝናኑ እንዲሁም ደግሞ ራሳችሁ መታችሁ በአካል እንዳያችሁት ያህል እንትን እንደምትሉ ተስፋ አደርጋለሁ። በተቻለኝ ያህል ለእናንተ በሚታይበት መልኩ ኢንሻአላህ በቃ ይሄንኑ ነው የሚመስለው። በሌላኛው በኩል ደግሞ ያው ሌላኛው ወደ ጀርባን ብትሄዱ ተመሳሳይ ነገር ነው ያለው። ሲቀጥል እዛ ደግሞ ወደ shopping የተለያዩ ሞሎች ምናምን እንደዚህ ነገር ስለሚሆን የሚመቸው ለማሳየትም በዚህ በኩል ነው ማለት ነው። እንደምታዩት ሰው በዚህ በኩል ነው የሚበዛው ያለው።
ተጠቃቃሚው። እና የፓሪስ Eiffel Tower ይሄንን ይመስላል እላችኋለሁ። እርግጠኛ ነኝ ሁላችሁም እንደዚህ አይነት ግዙፍ ነው እንዴ ትላላችሁ ብዬ አስባለሁ። ምክንያቱም እኔ ብቻ አይመስለኝም፣ የሆነ አነስ ያለ አንድ እንደዚህ አድርገን ነበረ ምን አስበው። በእርግጥ ቦታው ላይ እና ፎቶ አንድ መሆን አለበት ማለት ሳይሆን እኔ እውነት ከጠበቅኩት በላይ ሆኖ ነው ያገኘሁት አሰራሩ። በዛ ላይ ደግሞ አንድ ብቻ ተሰርቶ የተቀመጠ አንድ እንደ ህንፃ ወይም አንድ እንደዚህ ብቻ አይደለም ይሄ ማለት ነው። እና የሆነ ጊዜ ሙሉ በሙሉ ክረምት ላይ ሰው እንዳይገባ ተሸፍኖ እንትን የሚልበት ሁኔታ ሁላ አለ እና በዛ መልክ ነው እላችኋለሁ። አዎ አሁን ደግሞ እዚህ ሙቀት ነው ማለት ይሄን ያህል ሙቀት ባይባልም አየሩ እንደምታዩት ነው። እንዲሁ በቪዲዮም መመልከት ትችላላችሁ። የሆነ ሰዓት ላይ እንትን ይላል። እንደውም ይሄ ጊዜ በጣም ለእነሱ በጣም ሙቀት ብለው ነው የሚያስቡት። እንደውም ብዙዎቹ ይሄንን አስተያየት ነው የሚሰጡት። ሳውዲን አላየሁም ነው ያልኩት። ሳውዲ በዚህ ሰዓት አስባችሁታል? ሳውዲንና ሌላ አረብ ሀገራትን አላያቸውም ነው ያልኩት። በዚህ ሙቀት በጣም ብዙዎቹ እንትን እንዳሉና የሆነ ይመስለኛል እቺ ጊዜ በጣም የቅዝቃዜ ትሁን ወይም ደግሞ እንደዚህ ወይም አሪፍ አየር የሚባል ጊዜ ይመስለኛል ለነሱ። ግን ይሄ እንደተከሰተ ነው። ለማንኛውም ፈታ ዘና እያላችሁ እንግዲህ አብረን ይሄው እንዲህ ዞር ዞር እያለን እያየን ማለት ነው። ገና ከመምጣቴ ብያችሁ ነበረ። በነገራችን ላይ ታስታውሳላችሁ ብዬ አስባለሁ። እኔ በቃ ፈረንሳይ ውስጥ ፓሪስ ከሄድኩኝ Eiffel Tower ኡን ማየትና እስቲ በምን አይነት መልክ ነው ይሄን ያህል የገነነበት ነገር ምንድን ነው? አሁን እኮ እኛ እንደው ፈረንሳይ ፓሪስን የምንስልበት በዋነኝነት እንትናቸው በዋነኝነት በየትኛውም ዓለም ላይ ይሄው tower ነው ማለት ነውና በጣም ነበረ ለማየትና እስቲ ምን ይመስላል የሚለውን የጓጓው ደቂቃ ትላንት ነበረ ማታ ልንመጣ ያሰብነው፣ አጋጣሚ cancel አደረግን። ወደ ማታ አካባቢ ከምንሄድ በቀን እንደዚህ ሰውም ያን እንትን ያለ ይሆናል በሚል። እና ተመልካቾቼ ውዶቼ ፈታ ዘና እያላችሁ ነው። በዛው እንግዲህ እኔ በሄድኩበት ሁላ የሚገጥመኝ ነገር ታውቁታላችሁ። ያው እየገጠመኝ ነው። የሚገርማችሁ ቆስጣ አለ ምናምን፣ እዚህ የሰላጣ አይነቶች አሉ። በዚህ ከአበቦች ጋር ተቀላቅለው አይንሽ ሌላ ያይን ወይ እንዳትሉኝና ማለት ነው። እና ብዙዎቹ የፎቶ ፕሮግራም የካሜራ እንትን እያደረጉ ነው ያሉት ማለት ነው። ጊዜው ምቹ ስለሆነ አሁን ውስጡ ላይ እኔ ምነው የራሱ የሆነ በዚህ በምታዩት እንትን ላይ tower ላይ ወጥቶ የሚወርድ የመኪና አይነት እንትን ያለው የሆነ ወይ ያው ጽዳት ሊሆን ይችላል የተለያየ ነገር ውስጡ ላይ። አሁን እኔ በጣምም zoom ባደርግ ለእናንተ ላሳያችሁ አልቻልኩኝም። ወደ ላይ ወደ ታች የሚጠቃቀሙበት ልክ እንደ ሊፍት ይመስለኛል። እንደዛ አይነት ነገር እያየው ነው ማለት ነው። በጣም በሚገርም ሁኔታ በዚህ ወደ ላይ ወደ ታች እንዴት ነው የሚቻለው? ግራ ያጋባ ነበር አይደለ? እንግዲህ ማየት ማመን ነው በሚለው። እስቲ ደግሞ ወደ ኋላ ምን አለ? ፊት ለፊት ያለው ነባራዊ almost ጎብኝተነዋል። ወደ ኋላ ያው መዝናኛ ምናምን ጥላ የበዛባቸው ቦታዎች እንደዚህ ለሰው ማረፊያ፣ ሰው ማሻአላህ በጣም በጣም ከጠዋት ጀምሮ still እንትን እንዳለ ነው። እንደውም እቺ ሰዓት ፀሐይ ስለሆነች ብዙ ሰው ወደ ኋላ ሄዶ እረፍት እንደማድረግ እንደመጠለል ምናምን ነው የምትመለከቱት። ይህንን ይመስላል። መናፈሻውም ቆንጆ ነው፣ ደስ ይላል። እንደምታዩት ነው። አሪፍ ነገር ነው በዛው አጋጣሚ ማለት ነው። እና ጎበኘን አየን አይባልም አሁን የግድ ኢንሻአላህ ደግሞ እንግዲህ እኛ የተሻለ የሚጎበኝ ነገር በሀገራችንም ደግሞ ኖሮን ይሄን ሳይሆን ብቻ የራሳችንን ታሪክ አዘል የሆነ ነገር ሀገራችንም እንደዚህ ጓግተን ልንጎበኝ ሌሎችም ሊጎበኙት የሚችሉትን ነገር ተስተካክሎ በዛ ሁኔታ እንትን እንደሚል ተስፋ አደርጋለሁ በአላህ ፍቃድ። ይሄንን ነው ልላችሁ የምፈልገው። ብዙዎቻችሁ አሁን ሰሞኑንም አንዳንድ በምፖስታቸው በምታዩት ቪዲዮ የምትሉት ነገር አለ።
ብዙዎች አመለካከታችን የራሳችንን እንትን ስንል የሰውን እንጥላ አይነት ስሜት ነው የሚታየው። ይህ አይደለም። ሄደን የምናየው ማየት ያለብንን ነገር ስናይ እዛ ጋር ትምህርት የምንወስደው ነገር አለ። ቴክኖሎጂ፣ የተለያዩ ነገሮች እኛ ምን ላይ እንዳለን እያንዳንዱን ነገር ነው ትምህርት ሊሰጠን የሚችለውን ነገር እንጂ አሁን ብዙዎቹ በጣም በብዙ በተለያየ አይነት አመለካከት የምትወስዱት አላችሁ። ሰሞኑን በራሴ በሚመጣው አስተያየትም በገጠመኝ ነገር ነው። ይሄ የተሳሳተ ነገር ነው። የሌሎቹን ማየት ማለት የራስን መጥላት ማለት አይደለም ሀባይቢ። ይሄ ማለት ያውም ዓለም ላይ እንግዲህ በተፈጥሮም እንዲሁም በሰው ሰራሽ መልክ የተደረጉ ነገሮች አስደናቂ ለሀገሪቷ መገለጫ ተብሎ የሚወሰዱ ነገሮችን ማየት የራስን መጥላት አይደለም። እኔ ከምንም በላይ ሀገሬ ትለይብኛለች በጣም በጣም ማለት ነው። ብዙዎቹ ግን ሌላ information፣ ሌላ ትንሽ ነክ ነገሮችን በተለይ የነጮችን ነገር ያካተተ ሆኖ ስታዩ ያንን የጠላን አድርጋችሁ ነው የምትወስዱት ማለት ነው። ፍጹም የተሳሳተ ነው። አመለካከታችንን እናስተካከል። ታዲያ ይሄ ከሆነ እኮ ሌሎቹም እኛን መጥተው ሊጎበኙን ሲሉ የራሳቸውን ጠልተው ነው ማለት ነው። የእኛን ሲያዩ ትምህርት ሲወስዱ ሲደነቁ ሲደሰቱ ምናምን የእኛን ጠልተው ነው ማለት ነው? አይደለም። እቺ የነፃ ዓለም ናት። በቃ ሰው የፈለገውን ነገር ባስደሰተ ሁኔታ ግማሹ የሚያየው ለመዝናናት ብቻ ነው፣ ግማሹ አይቶ ትምህርት ለመውሰድ ነው። በቃ በህይወታችን አንድ የሚገጥሙ ነገሮች ይኖራሉ እና በዛ መልክ ብቻ ሚዛናዊ መሆን ብንችል ባይ ነኝ። ሀባይቢ እንግዲህ ይሄንን ይመስላል። ዞር ዞር ብለን አይተነዋል ያለው ነገር። ኢንሻአላህ እንግዲህ በሌላም እንዲሁ አስደናቂ ወይም መጎብኘት አለበት ብዬ በማስበው ቦታ እኔ እንዳየሁት አብረን የምናይ ይሆናል። ሁላችሁም ፈታ ዘና እንዳላችሁ አልጠራጠርም። መጨረሻ ጊዜ ይሄው ከታች ወደ ላይ እያረኩኝ ካሜራዬን ማለት ነው። ከታች ወደ ላይ ወደ ላይ እስከ መጨረሻ ጫፉ ጫፉ እስኪታያችሁ ድረስ እኔ ወደ ኋላ እያልኩኝ እሄዳለሁ። ኢንሻአላህ በቃ ይሄው ነው እንግዲህ ያለው ነገር። ይሄው ነው እንግዲህ ያለው ነገር። ኢንሻአላህ ባይቢ እንግዲህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።